በመጨረሻም በ2024/25 የውድድር ዓመት ለማንቸስተር ዩናይትድ እስከ ጥር ድረስ ብቻ ባደረጋቸው ጨዋታዎች ቀጣዩን ሁለተኛውን season በአስቶን ቪላ ቆይታ ካደረገ በኋላ ማርከስ ራሽፎርድ በይፋ ባርሴሎናን ተቀላቅሏል። 14 ቁጥር መለያን ይለብሳል። ቴሪ ዳንኤል ኦንሪ ከዚህ ቀደም ወደ ባርሴሎና ባቀናበት ሰዓት ላይ ይለብሰው ከነበሩ የባርሴሎና ታሪካዊ መለያዎች ውስጥ አንዱን ቁጥር ተረክቧል። ይህ የእንግሊዝ እንዲሁም ደግሞ የቀድሞ የማንቸስተር ዩናይትድ፣ የአስቶን ቪላ የፊት መስመር ተጫዋች የሆነው ማርከስ ራሽፎርድ 27 ዓመቱ ላይ ይገኛል። አንዳንዶች እንደሚሉት በባርሴሎና ሊኖረው የሚችለው ቆይታ በሁለት አይነት መንገድ ሊሳል የሚችል ነው ይላሉ። አንደኛው ማርከስ ራሽፎርድ ራሱን መልሶ ሊያገኝ የሚችልበትን እድል የሚፈጥርለት፣ ይህ ካልሆነ የውሸት ሁሉ ከሽፎ በባርሴሎና ብሎም በትላልቅ የአውሮፓ ቡድኖች የመጫወት እድሉ እየሟጠጠ ወደ ትናንሽ የአውሮፓ ቡድኖች የመጓዝ እድል ሊፈጥርበት የሚችለውን ጭምር ስምምነት ፈጥሯል የሚሉ በርካታ ሰዎች በዚህ ሀሳብ ላይ ይስማማሉ። ግን ማርከስ ራሽፎርድ በግሌ ወደ ካታላን ክለብ ቀደም ሲልም ከማንቸስተር ዩናይትድ ጋር ከተለያየ በኋላ ማቅናት ይፈልግ እንደነበረ በተደጋጋሚ ሲገለጽ እንደነበረ ታስታውሳላችሁ። ያ በሚፈልገው ልክ ሊሰምርለትና ሊሆንለት አልቻለም። ምናልባት በጣም በርካታ ህልሞች እንደነበሩት በተጫዋቹ በኩል ሲነሳ ነበር አደለ? ለባርሴሎና በተደጋጋሚ የመጫወት ፍላጎት እንደነበረው፣ ከእንግሊዝ ካቀና ደግሞ ይበልጥም ወደ ስፔን ላሊጋ የሚያቀና ከሆነ በሁለቱ ትላልቅ ሀያላን የአውሮፓ ቡድኖች ውስጥ የትኛውም የእግር ኳስ ተጫዋች ይህንን ፍላጎትና ህልም ሊኖረው እንደሚችል መገመት እንችላለን። እና በተደጋጋሚም ሲነገሩ ከነበሩ ጉዳዮች ውስጥ አንዱ የባርሴሎና ዋና አሰልጣኝ የሆኑት ሃንሲ ፍሊክ ከባርሴሎና አመራሮች ጋር እንዲሁም ከቦርዱ ጋርም ጭምር ግጭት ውስጥ የገቡባቸውን አጋጣሚዎች ማንሳት የምንችል ይመስለኛል። አንዱ እሳቸው የተጫዋቹ ፈላጊ ናቸው። ከዛ ባለፈ በቦርዱ በኩል ደግሞ እምነት እንዳልነበረውም ጭምር በተደጋጋሚ ሲገለጽ የነበረ ነው። ግን 27 ዓመቱ ላይ ነው። ቢያንስ ቢያንስ 5 ዓመታትን በጣም በጥሩ ብቃት መጫወት የሚያስችል ጥሩ አቅም ያለው ተጫዋች መሆኑን በደንብ መናገር እንችላለን። በግሌ የስፔን ላሊጋ በአንጻራዊነት of course በደንብ መናገር በምንችለው ደረጃ ልክ የእንግሊዝን አይነት intensity፣ የእንግሊዝን አይነት tackle ኦች አሉት፣ የእንግሊዝን አይነት በጣም aggressive የሆነ የጨዋታ መንገድ ያለበት ሊግ ባለመሆኑ ምክንያት፣ ደግሞም ከዛ ባለፈ ሊጉን በጣም dominate እያደረገ በሚገኝ ቡድን ውስጥ እንደመጫወቱ ለሚቀጥለው የባርሴሎና ስብስብ በጣም በትክክል fit ማድረግ የሚችል አይነት ተጫዋች ወደ ስብስባቸው አምጥተዋል ብለን በደንብ መመስከር የምንችልበት ደረጃ ላይ ነው የምንገኘው እና እሱም እጅግ በጣም ደስተኛ ነው። ሁልጊዜም ሲመኝ የነበረውን ባርሴሎና ነው አሁን ከማንቸስተር ዩናይትድ ይህ ተጫዋች ወደዚህ ቡድን ማቅናት የቻለው። ከማንቸስተር በኋላ ህይወት በአስቶን ቪላ ቤት ውስጥ በሚፈልገው ልክ ባይሆንም ግን ደግሞ 17 ጨዋታዎችን አከናውኖ አራት ጎሎችን አስቆጥሮ አሁን ወደ የበርሚንግሃም ቆይታውን ወደ እንግሊዝ ወደ ስፔን ላሊጋ እንዲያቀናም ጭምር አስችሎታል። እንግዲህ ኡናይ ኤመሪ ይህንን ተጫዋች በተለይ በተለይ ደግሞ የመጨረሻዎቹን አራት ጨዋታዎች ላይ miss አድርገውታል አይደለ? አልተመለከትነውም። ከዛ ባለፈ ግን ቶማስ ቱሄልም ወደ እንግሊዝ ብሔራዊ ቡድን በተለይ ከአንዶራና ከሴኔጋል ጋር በነበሩ ጨዋታዎች ለመጥራት ጥሪ አድርገው ነበር። ግን ደግሞ እንደተመለከትነው በሚፈልጉት ልክ አይደለም ተጫዋቹ በሜዳ ውስጥ አገልግሎት የሚሰጥ የነበረው። ከዛ ባለፈ በተለይ በአስቶን ቪላ የተጫዋቹ የደሞዝ ጉዳይ እጅግ በጣም ከፍ ማለትን ተከትሎ ተጫዋቹን በቋሚነት ኮንትራቱን የማራዘም ፍላጎት አላስመለከቱም። ይልቁኑ ተጫዋቹን የመልቀቅ ቀዳሚ ፍላጎትና ምርጫ ማሳየታቸውን ተከትሎ ተጫዋቹ ከክለቡ እንዲለቅ ምክንያት ሆኗል። በእርግጥ ይሄ ብቻ አይደለም፣ ተጫዋቹን በራሱ ከክለቡ እንዲለቅ ይጠበቅ ነበር። በማንቸስተር ቤት ውስጥ በድጋሚ በተለይ በሩበን አሞሪም በኩል ፍላጎት አላሳዩም። ስለዚህ ያለው አማራጭ የእሱ ወኪል ሆኖ እያገለገለ የሚገኘው ወንድሙ ድዋይን ማይናርድ ሌሎች አማራጮችን እንዲመለከቱ የነበሩት ጉዞዎች በመጨረሻም ተሳክቶላቸዋል። ወደ ካታላን ከተማ በማቅናት ከሃንሲ ፍሊክ ቡድን ባርሴሎና ጋር በተደጋጋሚ ንግግሮችን የማድረግ አይነት ፍላጎት እንደነበር ተሰምቷል። አንድ ግን በጥር ተጫዋቾች የዝውውር መስኮት ላይ ሲነሳ የነበረ ቅሬታ ነበር። እንደምታስታውሱት እንደ ላሚን ያማልና የቡድኑ የፊት መስመር ተጫዋች ራፊኒያ ማርከስ ራሽፎርድ ወደ ቡድናችን እንዲመጣ አንፈልግም አይነት የሚል ዘመቻዎችን በመቀስቀሳቸው ምክንያት ነው ተጫዋች ወደ ባርሴሎና ያላቀናው የሚል አስተያየቶች ሲነሱ ነበር። ይሄ በይፋ ምንም አይነት ምላሽ ማግኘት አልቻለም። So 4-3-3 የጨዋታን መንገድ ለሚከተለው ባርሴሎና በጣም ቁልፍ የሚባለውን ተጫዋች ደግሞ በስብስባቸው ውስጥ ማካተታቸውን የምንመለከትበት የቀጣይ ውድድር ዓመትን በይፋ አረጋግጧል። አንድ በእርግጠኝነት መናገር የምንችለው ግን ሶስተኛው option ኣቸው ነው አይደለ? በቡድን ውስጥ የአትሌቲኮ ቢልባኦ ተጫዋች የነበረው ኒኮ ዊሊያምስ እና ሉዊስ ዲያዝን በዴኮ በኩል የክለቡ sporting director ሆነው እያገለገሉ በሚገኙ ሰው በኩል በቀዳሚነት በምርጫዎቻቸው የሚፈለግ ተጫዋች የነበሩ ናቸው። ግን ያ ሳይሆን ቀርቶ በመጨረሻም ይበልጥ ደግሞ በፍላጎት ደረጃ ህልሙ የሆነው ማርከስ ራሽፎርድ ወደዚህ ቡድን ለማቅናት መስማማታቸውን ነው። እንግዲህ ባርሴሎና በሚቀጥለው የውድድር ዓመት አዳዲስ ነገሮችን የምንመለከትበት ቡድን የመሆን እድል ይኖረዋል ተብሎ አይጠበቅም። አብዛኞቹ የባርሴሎና የጨዋታ መንገዶች የሚታወቁ ናቸው። ምናልባት የ2025/26 የውድድር ዓመት lineup ኡ ማርከስ ራሽፎርድን የሚጨምር ከሆነ በስብስብ ውስጥ በ4-3-3 የጨዋታ ቅርጽ ከሶስቱ የፊት መስመር ተጫዋቾች መካከል አንዱ በግራው መስመር ላይ የሚሆንበት እድል አለ። ሌዋንዶስኪ መሀል ላይ 9 ቁጥር ስፍራ ተጫዋች ላይ፣ ከላሚን ያማል በቀኙ መስመር ላይ፣ ማርከስ ራሽፎርድ በግራው መስመር ላይ፣ ከነሱ ጀርባ ራፊኒያ እና ዲዮንግ እንዲሁም ፔድሪ የሚሰለፉበት አማራጭ ሲኖር ባልዴ፣ አራሆ፣ ኩባርሲ እና ኩንዴ ሌሎቹ በፊት መስመር ላይ የሚገኙ ተጫዋቾች መሆናቸውን የምንመለከትበት እድል ይፈጥራል በሚቀጥለው የውድድር ዓመት። ለእኔ በግሌ ከተመለከትናቸው በጣም super talent ከሆኑ ግን በመጨረሻም ደግሞ አንዳንድ ነገሮች ማርከስ ራሽፎርድ ከእግር ኳስ ሕይወቱ decline እንዲያደርግም ጭምር ያስቻሉት ናቸው ማለት የምንችል ይመስለኛል። Of course ሊያስማማን የሚችለው ወደ ማንቸስተር ዩናይትድ በነበረበት ቆይታ ከበርካታ አሰልጣኞች ጋር የመስራት እድልን አግኝቷል። ሉዊስ ቫንጋል፣ ዦዜ ሞሪኒዮ፣ ከዛ ራልፍ ራንግኒክ፣ ኦሌ ጉናር ሶልሻየር፣ በእነዚህ ሁሉ አሰልጣኞች ብዙ የመተቸትን አጋጣሚ አላገኘም። ጆዜ በአንዳንድ አጋጣሚዎች በተጫዋቹ በኩል እንደነ ጄደን ሳንቾ፣ ሉክ ሾ፣ ራሱ ማርከስ ራሽፎርድንም ጭምር የመተቸት፣ ፖል ፖግባንም ጭምር ሲተቹ ከምናስታውሳቸው አሰልጣኞች መካከል የሚጠቀሱ ናቸው። አሁን በሚቀጥለው የውድድር ዓመት ራሱን በዚህ ቡድን መልሶ የሚያገኝበት እድሉ እጅግ በጣም ሰፊ ነው ተብሎ ይጠበቃል። ይህ ካልሆነ ለማርከስ ራሽፎርድ በእግር ኳስ career ኡ በፍጥነት ዳግም ወደ ነበረበት ለመመለስ የሚያስችል የብቃት ደረጃ ላይ እንዲገኝም ጭምር የሚያስችለው ሊሆን እንደሚችል በርካቶች እየጠቆሙ ነው የሚገኙት። አሁን ባርሴሎና 100% የተጫዋቹን ደሞዝን በተመለከተ ደሞዙን የሚከፍለው ክለብ ይሆናል። So በዚህ በኩል ማንቸስተር ዩናይትድ ምንም አይነት ጥያቄ ውስጥ የሚገባ ቡድን አይደለም የሚሆነው። ምናልባት የማርከስ ራሽፎርድ ቆይታ በተሻለ መልኩ የሚጠናቀቅበት እድል ካለ ይሄ ሁልጊዜም ሲመኙ የነበረው ክለብ ደግሞ በቋሚነት ኮንትራቱን የማራዘም እድል ሊኖር እንደሚችል ደግሞ የምንጠበቅበት አማራጭን ይሰጣቸዋል። ከክለቡ ዋናው ስፖርት ማነው ፕሬዚደንት ጋር ከሆኑት ሁዋን ላፖርታ ጋር ደግሞ በጋራ በመሆን የፎቶ shoot ኦች ነበሯቸው። Announce ተደርጓል። ባርሴሎና ይህን ሲመኝ የነበረውን ዝውውር አጠናቋል። ከማንቸስተር ዩናይትድ ጋር መስማማታቸው almost የተጠናቀቀ ጉዳይ ነው እና ራሺ በእንግሊዝ ብሎም ደግሞ በማንቸስተር ዩናይትድ ከተመለከትናቸው በጣም አስደናቂ ከሚባሉ super talent ኦች ውስጥ አንዱ ናቸው። እንግዲህ ከሚድትላንድ ጋር በነበረው ጨዋታ ነበር ሉዊስ ቫናል በአውሮፓ ደረጃ ይህንን ተጫዋች ወደ ቡድናቸው ወደ ዋናው ቡድን ለማሰለፍ የተመለከትናቸው። 5-1 ባሸነፈው የዛ ቡድን ውስጥ በስብስባቸው ውስጥ ከተመለከትናቸው ተጫዋቾች መካከል አንዱ ነው። ከዛ ባለፈ በማንቸስተር ዩናይትድ በተለይ ከ2018 ጀምሮ በዋናው ቡድን ውስጥ 10 ቁጥርን ከተረከበ በኋላ በጣም አስደናቂ ከሚባሉ የመስመር የአጥቂ ስፍራ ተጫዋቾች መካከል፣ የመስመር ብቻ አይደለም የፊት መስመር ተጫዋችም ጭምር ሆኖ ያገለገለባቸውን አጋጣሚዎች እናስታውሳለን። አሁን ከዚህ ቡድን ጋር ተለያይቶ ወደ ስፔን ላሊጋ ማቅናቱ ተረጋግጧል። እንዳለመታደል ሆኖ የእንግሊዝ ፕሪሚየር ሊግን ከማንቸስተር ዩናይትድ ጋር ማሳካት አልቻለም። ከዛ ባለፈ ግን በማንቸስተር ዩናይትድ ማለት ነው የዩሮፓ ሊግ ዋንጫን ማሳካት ከቻሉ ተጫዋቾች መካከል አንዱ ነው። ኤፍኤ ካፕ፣ ሌሎች የሊግ ውስጥ ውድድሮችን ከፕሪሚየር ሊግ ውጭ ባሉት ቆይታዎች ማለት ነው ማሳካታቸውን ካረጋገጡ በዛ ውስጥም ጥሩ ጊዜን ካሳለፉ ተጫዋቾች መካከል አንዱ ነው። በማንቸስተር ዩናይትድ በ18 ዓመት ከ208 ቀናት ለማንቸስተር ዩናይትድ ጨዋታን ካከናወኑ ተጫዋቾች መካከል አንዱ ነው። ለእንግሊዝ ብሔራዊ ቡድንም ጭምር በዚህ ዕድሜው መርሃ ግብር ማከናወን የቻለ ተጫዋች ነበር። 2016 ቀደም ሲል እንዳልነው ከዦዜ ሞሪኒዮ ጋር በመሆን የዩሮፓ ሊግን ማሳካት ከቻሉ ተጫዋቾች መካከልም አንዱ ነው። በሰብአዊነት ደግሞ በጣም አስደናቂ ከሚባሉ፣ በተለይ በጉዳት፣ በተለይ የራሳቸውን ችለው የመኖር አቅም በሌላቸው የ charity በጎ አድራጎት ማህበራት ላይ ከሚሳተፉ፣ የዶክተርነት የክብር ማዕረግም ጭምር ካገኙ ተጫዋቾች መካከል አንዱ ነው። በመጨረሻም ወደሚመኘውና ወደሚፈልገው የአውሮፓ ትልቁ ቡድን ማርከስ ራሽፎርድ ማቅናቱ ተረጋግጧል። So በሚቀጥለው የተጫዋቹ ቆይታ አሰልጣኙም ጭምር እንደገለጹት ራሱን ለማሳየት፣ ራሱን ወደ ተሻለ ከፍታ ለማድረስ የሚገባውና ትክክለኛው ጊዜ ላይ በተጫዋቹ በኩል ትክክለኛውና ትልቁን እድል አግኝቷል። ምን አይነት ጊዜ ይኖረዋል በቀጣይ በባርሴሎና የሚለው ጉዳይ በጉጉት የሚጠበቅ ነው የሚሆነው ለራሺ።